መጽሐፍትን በድምፅ ኢዮብ ዮናስ።
አለመኖር። መኖርም የሚጀመረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር 2009። ተራኪ ኢዮብ ዮናስና አርቲስት የትናየት ታምሩ። ክፍል 3። ዶክተር ክብሩ በጣም ታታሪና በወዳጆቹ ዘንድ የተወደደ ብቻ ሳይሆን አዋቂነቱም የተመሰከረለት ሐኪም ነው። ተክለ ቁመናው ከግዙፉ ሰውነቱ ጋር ተዳምሮ ግርማ ሞገስን አላብሶታል። ሲራመድ ከትከሻውና ከአንገቱ ቀና ብሎ አካባቢውን የመቆጣጠር ስሜት ይፈጥራል። እንዲያውም አንዳንድ ጊዜ የሱ የኩራትና ግርማ የተሞላበት አካሄድ ሲታይ ከእግሩ ስር መሬት መኖሩን የሚያውቅ አይመስለውም። በጣም ኩሩ ነው። በራስ መተማመን የሚባል ነገር ካለ በሆነ ምክንያት የብዙ ሰዎችን እሱ ብቻውን ሳይወስድ አይቀርም። ስራው እንከን የለሽ ነው። ዕውቀቱ ጥልቅና ምሉ በመሆኑ አንብቦ ከትምህርት ብቻ የቀሰመው ሳይሆን ራሱ የፈጠረው ነው ሊባልለትም ይችላል ወይም ይመስላል። ብቻ ሁለመናው ሐኪም ሐኪም ምሁር ምሁር ይላል። ሰው ሁሉ ያከብረዋል፣ ይፈራዋል። አንዳንድ ጊዜ ክብር ሲበዛ ፍርሃትን መፍጠሩ አይቀሬ ነው። ቀኑ አርብ ነው። ያለ ወትሮው ከሥራ መውጫ ሰዓት ትንሽ ቀድሞ መውጣት ፈልጓል። የሥራ ስነ ምግባሩ ለሱ ሁሉም ነገር ማለት ነው። ቢሞት ከመንግስት የሥራ ሰዓት ላይ መስረቅ አይፈልግም። ከራሱ ጋር በጣም ተሟገተ። ልውጣ ወይስ ትንሽ ቆይቼ ልሂድ? በማለት ልቡ ለሁለት ተከፍሏል። ከስራው ወጥቶ ወደ ሌላ ስራው ከመግባቱ በፊት የታመመ ጓደኛውን እተኛበት ሆስፒታል ሄዶ መጠየቅ ፈልጓል። ከስራ ወጥቶ ክሊኒኩ ከገባ በኋላ ምን ያህል ሊቆይ እንደሚችል ስለማያውቅ ቀድሞ ጓደኛውን መጠየቅ እንደሚያዋጣው አመነ። አይ አሁን ሰው በአርብ ምሽት ከስራ ወጥቶ ስራ ይገባል ብሎ እንደ መጠየቅም እንደ መማረርም አለ። ሁሌም የእሱና የጓደኞቹ የሩጫ ሕይወት ይገርመዋል፣ ያናድደዋል። አሁን ምን ሊሞላልን ነው እንዲህ የምንሮጠው ብሎ ራሱን ጠየቀ። የታመመ ጓደኛው ደስታ ከዚህ ቀደም ያለው ትዝ ብሎት ፈገግ አለ። ከጥቂት ሳምንታት በፊት ነበር እሱ ከስራው ወጥቶ ወደ ስራ ለመሄድ ወደ መኪናው ሲጣደፍ፣ ጓደኛውም በተመሳሳይ ሁኔታ ሲሮጥ መንገድ ላይ ይገጣጠማሉ። የጓደኛውን ፍጥነት አስተውሎ አሁን ምን እንደዚህ ያስሮጣል? የት ለመድረስ ነው? አለው። እባክህ ሱቅ ረፍዶብኛል ሲል መለሰ ጓደኛው። ሱቅ ሐኪሞች ከቀን ስራቸው በኋላ በግል በየክሊኒኩ እየተመላለሱ የሚሰሩትን ስራ የሚጠሩበት የስላቅ ስም ነው። ምን ይሞላልኛል ብለህ ነው ታዲያ የምትጣደፈው? ሲለው ነዳጅ ብሎ መለሰለትና ሁለቱም ተሳስቀው ወደየመኪናቸው መሮጣቸውን ቀጠሉ። ጓደኛው ዶክተር ደስታ ሁሌም መቀለድና ነገሮችን ማቅለል የሚወድ ነው። ታዲያ ይህን የሚያደርገው ወዶ አይደለም። በውስጡ ያለውን ጥልቅ የንዴትና የቁጭት ስሜት ለሰው በሚቀል መልኩ ማቅረብ ስለሚፈልግ እንጂ። ይህንን ታዲያ የሚያውቅበት በጣም ጥቂት ሰው ነው። ከነዚህ መሃል አንዱ ደግሞ ዶክተር ክብሩ ነው። በጣም ይቀራረባሉ። የልባቸውን ያወራሉ፣ ይጨቃጨቃሉ፣ ይጣላሉ። ግን ዞረው እዚያው ናቸው። ቂም የሚባል አያውቁም። አንዳቸው ለአንዳቸው ትልቅ የሆነ ፍቅርና ክብር አላቸው። ለአብዛኛው ሰው ደስታ ልክ እንደ ስሙ ደስተኛ ነው፣ አይከፋውም። ከፊቱ ፈገግታ ስለማይጠፋና ሁሌም በሙሉ ጉልበቱ ስለሚንቀሳቀስ በሌሎችና በአካባቢው ላይ አንዳች የመነቃቃት ስሜት ይፈጥራል። ዶክተር ክብሩ የጓደኛው መታመም አሳስቦታል፣ አናዶታልም። ለምን እንዳሳሰበው ቢያውቅም የንዴቱ ምንጭ ግን ግልጽ አልሆነለትም።
ለምን ታመመ ነው? ለምን አደጋ ደረሰበት ነው? ምንድን ነው ያናደደኝ?
ብሎ ራሱን ጠየቀ። ከልምዱ እንደሚያውቀው ብዙ ጊዜ የሱ የንዴት ስሜት የሚመነጨው የሆነ አይነት ፍርሃት ሲሰማው እንደሆነ ያውቃል።
ታዲያ ምንድን ነው ያስፈራኝ?
ሲል ጠየቀ ራሱን መልሶ። በዚህ ሐሳብ ውስጥ እያለ በድንገት የቢሮ በር ብርግድ ብሎ ተከፈተ። ከእጁ ላይ ጉርሻ እንደተመነተፈ ሰው ብርግግ አለ።
ምን ነው በር አይንኳኳም እንዴ?
አለ እንደምንም ለመረጋጋት እየሞከረ።
አይ ቁልፍ መስሎኝ ነበር። ወጥተሃል ብዬ እኮ ነው። እንዴት እስካሁን ቆየህ? በዚህ ላይ ምንድነው እንደዚህ ያስበረገገህ?
አለች። እሱ የሚሰራበት ክፍል የምትሰራ ሌላ ሐኪም ዶክተር ውቢት በአንድ ጊዜ ሶስት ጥያቄ እንደጠየቀችው ምንም ባለማስተዋል
ምን ከመሰለ ሐሳብ ውስጥ አባነንሽኝ መሰለሽ?
ኧረ እባክህ
እህ
አለ።
በእናትህ ንገረኝ
አለችው። ሁለት ነገር ትወዳለች። ሁሉንም ጥያቄ በእናትህ ብሎ መጀመርና ወሬ። የተጫጫነው ስሜት ውቢት ፊት ሲቀርብ ተነነ። ትንሽ ሊያደርቃት በመፈለግ
ለምንድን ነው የምነግርሽ?
አላት።
በቃ
በቃ ምን?
እንዴ
የምሬን እኮ ነው። ለምን እነግርሻለሁ?
ለሰው ማማከር እኮ በጣም ጥሩ ነገር ነው
አለች።
ታይ እንጂ
አለ በማሾፍ።
የምር በእውነት በእናትህ
በእናትህ ማለት ከጀመረች እንደማትለቀው ያውቃል።
ባክሽ ምንም አይጠቅምሽም።
እሱን ለኔ ተወው።
ምኑን?
መሟዘዝ አያምርብህም።
ሂጂ።
የምር
አልነግርሽም፣ አትድገሚ
ካልነገርከኝ አልለቅህም
ብላ ከቢሮው በር ላይ ቁልፉን ነቅላ በጋውኗ ኪስ ውስጥ ከተተችው።
ትንሽ የቀበጥሽ አልመሰለሽም?
አላት። ልቡ ግን በቁልፉ ሰበብ ሄዶ ከሷ ጋር መላፋት አምሮታል። የበሰለ አእምሮው ደግሞ
ተው፣ ይሄ ስራ ቦታ ነው
ሲለው የእናቱ ይሁን የአባቱ ድምፅ ይሄ ነውር ይባላል ሲል መከረው። ልቡና ጭንቅላቱ እንዲህ እየተቃረኑ በሰላም መኖራቸው ይገርመዋል።
ውይ
አለች።
ምን ነው?
መለሰ።
ለካ መቅበጥ ምን እንደሆነ አታውቅም
አለችው። አሁን የምር ሄዶ መላፋት አማረው።
ተው፣ በኋላ ይቆጭሃል።
አሁንም ጭንቅላቱ አስጠነቀቀው።
እሺ፣ ምን እንድነግርሽ ነው የምትፈልጊው?
አላት። በተወሰነ መልክ እየተፈታተነው ካለው በጎ ግን ነውር ስሜት ለመሸሽ እየሞከረ።
በቃ ስታስብ የነበረውን።
እሺ።
በእናት።
ብላ አይኗን አስለመለመች። አሁን አልቻለም። ከመዋረዱ በፊት መመለስ እንዳለበት አመነ።
ስለ ደስታ አደጋና ህመም እያሰብኩ ነበር
አላት።
ነው እንዴ? ታዲያ እሱ ምን ያስደነብራል?
ነገር ማጣጣል በጣም ታውቅበታለች።
ለነገሩ ደስትሽ ያሳዝናል፣ እንኳን አተረፈው
ብላ ቀጠለች።
ልንገራት አልንገራት
ብሎ ከራሱ ጋር ጥቂት ከተሟገተ በኋላ
የደስታ ባደጋው ምክንያት መታመም ለምን እንዳናደደኝ ራሴን እየጠየቅኩ ነበር
አላት።
የፈራኸው ነገር አለ ማለት ነው
ስትለው ደነገጠ።
እንዴ ደሞ እሱን በምን አወቅሽ?
አላት ትንሽ ግራ በመጋባት።
የንዴት ምንጩ ፍርሃት ነው ብዬ ነው
አለች ነገሩን በማቅለል።
አይደል
አለ። አሁንም ግራ እንደተጋባ ነው።
በምን አወቀች እንደፈራው
ብሎ ራሱን እየጠየቀ።
ደግሞ አንዴ ከተናደድኩብሽ ስለምፈራሽ ነው ብለኸኝ ታውቃለህ
አለች ጥያቄውን የሰማች ይመስል።
መቼ?
ከ3 ዓመት ከ5 ወር በፊት 3 ቁጥር ክፍል ውስጥ ሆነን ሐሙስ ከሰዓት ነበር
ብላ ተንጣጣች። እንዲህ ማስታወሷ በውስጡ ትንሽ ሞቅታ ቢጤ ጫረበት። ደስ የሚል ነገር፣ በጣም ቦታ ትሰጠኛለች ማለት ነው ብሎ አሰበ።
እሺ ታዲያ ምንድነው ያስፈራ?
አለችው።
አቤት ወሬ መውደድ
አላት።
ውይ ወሬ እኮ በጣም አሪፍ ነገር ነው። ሌላ ምን አሪፍ ነገር አለ? እስኪ ንገረኝ።
አንቺ
አላት።
ከእኔ ሌላ ማለቴ ነው
አለችው። አይን አውጣነቷ ይመቸዋል።
ምን አለ ትንሽ ከሷ ቀንሶ ቢሰጠኝ ዝም ብሎ ከመኮፈስ
ብሎ አሰበ።
ስለ ሌላ ሰው ለማወቅ ከመፈለግ ውጪ ተነሳሽነትን የሚቀሰቅስ ሌላ ምንም ነገር የለም። ስለ ሌላው የሚታወቀው ደግሞ ያው ወሬ በመቃረም ነው። አንተም ልመደው ይጠቅምሃል። ለነገሩ ለአንተ ሁሉም ያው ነው
አለችው።
አይ እኔማ በወሬ አልታማም።
ተው እንጂ አሁን ምን እያደረክ ነው?
አለች በማንጓጠጥ። መልስ አልነበረውም።
ይልቅ በል ንገረኝ፣ ምንድነው የደስታ መታመም ያስፈራ?
ጉዳቱ ምን ድረስ ይሆን ብዬ ነው
መለሰላት።
ይህን የምንጠይቀው እኛ ስንታመም ብቻ ነው አይደል?
አለችው።
የንዴቴ ምንጭም እሱ ነው
አለ።
በማን ነው የምትናደደው?
አመልካች ጣቱን ልክ ነሽ አገኘሽው በሚል መልክ ወደ እሷ ጠቁሞ
ጥያቄው እሱ ነው
አላት።
እሺ የኛ ሼክስፒር
ብላ ከኪሷ ያለውን ቁልፍ አወጣች። ልትሄድበት ነው።
ምን ላድርግ
ብሎ አሰበ።
ቁጭ አትይም እንዴ?
አላት።
ምን አደርጋለሁ?
እስካሁን ምን እያደረግሽ ነው?
በቃ መጣሁ፣ አወራሁ፣ ጨረስኩ።
እኔ ካልጨረስኩስ?
ሌላ ጊዜ ትቀጥላለህ
አለችው። እንድትሄድ አልፈለገም፣ ግን ምን ብሎ እንደሚያስቀራት አላወቀም። አብራው ብትሆን በጣም ደስ ይለዋል። እንዲህ ብሎ እንዳይነግራት ኩራቱ ተናነቀው።
ለምን ደስታን ሄደን አንጠይቀውም?
ጥሩ ሐሳብ ነበር፣ ግን ቀደም ብዬ ያዝኩት ቀጠሮ አለኝ።
የምን ቀጠሮ?
ትንሽ ቅናት አይሉት ቁጣ ተሰማው።
ስብሰባ ነው
መለሰች።
ከማን ጋር? ደግሞ የምን ስብሰባ ነው? በአርብ ማታ።
ከራሴ ጋር ያዝኩት ቀጠሮ ነው። እቤቴ እሄዳለሁ።
ከዚያስ?
ከዚያማ ዝንጥ ብዬ ለብሼ አርብ ማታን አነጋታለሁ።
ብቻሽን?
በፍጹም። ከተማ ሁሉ እኮ ሰው ነው። ስንት የኔ አይነት አለ መሰለ። አንተም በርትተህ ከኛ እንደ አንዱ ብትሆን ይሻልሃል
አለችው።
እናንተ ደግሞ እነማን ናችሁ?
እኛማ ሰው መሆናችንን አምነን የተቀበልንና ሰው መሆን የማይገርመን የተባልነው ፍጡራን ነን።
እና እኔ ሰው መሆኔን አላውቅም ማለት ነው?
እሱን እንጃ፣ ግን አንዳንዴ እጠራጠራለሁ። ይሄ ሰውዬ ምን ለመሆን ፈልጎ ነው ኑሮውን እንደዚህ አምርሮ የያዘው ብዬ ጠይቃለሁ።
ማለት
የሆነ ነገር ልትተነትን እንደሆነ ገብቶታል።
ተማርክ፣ ዩኒቨርሲቲ ገባህ፣ ሐኪም ሆንክ፣ ከዚያም የተለየ ሐኪም ሆንክ። ታጠናለህ፣ ትመራመራለህ፣ ከክሊኒክ ክሊኒክ ትሮጣለህ፣ ታነባለህ። ጊዜ የለህም። ጊዜ ያለው ሰው ያስደነግጥሃል። ምንም ነገር ሳይሰሩ ቁጭ ማለት ያስፈራሃል። ሻይ ቡና የምትጠጣው ስብሰባ መሃል የሻይ እረፍት ሲኖር ነው። ያውም ከተሰብሳቢው ጋር ስለሚቀጥለው ስብሰባ እያወራ። ታዲያ ይሄንን ሁሉ ሳይ አንተና መሰሎችህን እጠራጠራችኋለሁ። የሆነ መሆን የምትፈልጉት ነገር ያለ ይመስለኛል።
ምን?
እሱን እኮ ነው እምልህ። ምን መሆን የሚለውን መልስ አግኝታችሁ መንገዱ ላይ ያላችሁ ነው የምትመስሉት። ምክንያቱም ሰው ሊሆን የሚችለውን ሁሉ ሆናችኋል። ሌላ የምታውቁት ነገርማ አለ። እኛ ደግሞ ወዳጄ ዝም ብሎ ሰው መሆን ራሱ ከብዶናል። እንደምንም ብለን ከሰኞ እስከ አርብ እንደርስና አርብ ዕለት ትንሽ፣ በጣም ትንሽ ዘና እንላለን።
በመጠጥ?
እንዲሁም በጭፈራ፣ በዝላይ፣ በሁሉም ነገር። ቅዳሜንም እንደግመዋለን። የት አባቱ።
እሁድስ?
እሁድ ጠዋትማ church ነን፣ ፈጣሪያችንን ለማመስገን። እንኳንም አርብና ቅዳሜን ፈጠርክልን ብለን እናመሰግነዋለን።
አይመስለኝም
አላት ፈርጠም ብሎ።
ምኑ?
እንኳንም አርብና ቅዳሜ ፈጠርክልን ብላችሁ የምታመሰግኑ አይመስለኝም
አላት።
ታዲያ ለምን እንሄዳለን? ለማመስገን እንጂ።
ለማስፈቀድም ሊሆን ይችላል።
ምን ለማስፈቀድ?
በዚህኛው ቅዳሜ እንደፈለግን እንድንሆን ስለፈቀድክልን እያመሰገንን በሚቀጥለውም ሳምንት ይህንኑ ቸርነትን እንዳትነፍገን አደራ ብላችሁ ለማስፈቀድ።
እሺ ይሁንልህ። አንተና መሰሎችህስ church ስትሄዱ ምንድን ነው የምትሉት?
ያው ነው፣ ማመስገን ነው።
አይመስለኝም
አለች እሷም በተራዋ።
እንዴት?
ምን ምክንያት አለህ የምታመሰግንበት?
ለተሰጠኝ ሁሉ።
አላስጨረሰችውም።
ለተሰጠው ሁሉ የሚያመሰግን ሰው ባለው የሚረካ ነው። አንተና መሰሎች ደግሞ የምታደርጉት ሁሉ አለመርካታችሁን የሚያሳብቅባችሁ፣ ሁሌም የሌላችሁን የምትፈልጉ፣ ያላችሁን የማታውቁ የቁም ህልመኞች ናችሁ። በመሆኑም ፈጣሪን ለማመስገን ብላችሁ church አትሄዱ።
ታዲያ ለምን እንሄዳለን?
አላት።
ያው እንደ ሁሉም ነገር መደረግ ያለበት ስለሆነ ነዋ። የተጻፈውን ሁሉ ማድረግ ያለባችሁ ይመስላችኋል። እውነቴን ነው እምልህ። ለአንተ ትምህርት ቤት ወይም ስራ ቦታ ወይም church መሄድ ሁሉም አንድ ነው።
ማለት?
አለ። ድፍረቷና የልቧን ሳትደብቅ መናገሯ የበለጠ እንዲወዳት ካደረጉት ነገሮች መካከል ዋናዎቹ ናቸው።
በቀን ውስጥ ማድረግ ካለብህ ነገሮች አንዱ ማለት ነው። ካንተ የሚጠበቅብህን እንጂ አንተ ከራስህ የምትጠብቀውን አታውቅም። ብታውቅም አታደርገውም። ምክንያቱም ትፈራለህ። የምትፈራው ደግሞ ምንም ስለማታውቅ ነው። ህይወትህን የሆነ ነገር ለማወቅ በመፈለግ ብቻ ትመራዋለህ። ብታገኘውም አታውቀውም። ምክንያቱም ደግሞ ለአንተ ቁም ነገሩ መፈለጉ እንጂ ማወቁ ስላልሆነ።
ተንበለበለች።
አልቻልኩሽም
አላት እንደ መሸነፍም እንደ መደነቅም እያለ።
አይ የምሬን ነው። እንደውም ካልክ አይቀር አንተ church የምትሄደው ድንገት የሆነ ነገር ካለ እንዳይቀርብኝ ብለህ ነው የሚመስለኝ እንጂ አምነህማ አይመስለኝም።
እሺ።
አዎ፣ ማመን የዋህነትን ይፈልጋል። አንተ ደግሞ በጣም ብዙ ጥሩ ነገሮች አሉህ። የዋህ ግን አይደለህም። በዚህ ምክንያትም ማመን የሚለው እሳቤ ልብህ ውስጥ ሊገባም ሊቆይም ሊኖርም አይችልም።
ጸጥታ ሰፈነ። ሰከንዶች ነጎዱ። ትንፋሽ ሳበችና ቀጠለች።
ሁሌም አስበህ መኖር እንዴት ይቻላል ብለህ እንደምታምን ግራ ይገባኛል። አንዳንድ ጊዜ እኮ የምትረግጠው መሬት ያመው ይሆን ብለህ የምትፈራ ነው የሚመስለኝ። ራስህን ፍታው፣ ትንሽ ለቀቅ አድርገው።
ያን ጊዜ ህይወት ደስ የሚል ነገር እንዳላት ይታይ ይሆናል
አለች።
በምንድን ነው የምፈታው?
አላት። በንግግሯ በጣም ተመስጧል።
ጠፍሮ ከያዘህ ወሰን የለሽ ኩራትና የአእምሮ ጀብደኝነት የማወቅ ጉጉትህን አብርደው። ምናልባትም የምታውቀው ይበቃ ይሆናል። ዘና በል፣ አካባቢህን እይ። የምትፈልገው ነገር ሁሉ በዙሪያህ ነው።
በእርግጥ ከምፈልጋቸው ነገሮች መካከል አንዷ ከፊት ለፊቴ ነች
አለ። በአንድ ወገን ከልቡ ነው፣ በሌላ ወገን ነገሩን ማብረድ ፈልጓል።
ሁልጊዜም ነገር ሲከር ወደ ቀልድ ትወስደዋለህ። ይህም የፈሪነትህ ሌላ ምልክት ነው። የማታሸንፍ ከመሰለህ መጋፈጥ አትፈልግም። የምትዋጋው እንደምታሸንፍ እርግጠኛ ስትሆን ብቻ ነው። ያ ደግሞ ጀግና አያሰኝህም። ያሸነፍከው ከጅምሩ ደካማነቱን ያወቅከው ጠላት ስለሆነ። እኔን ከወደድከኝ እየቀለድክ ብቻ ልትነግረኝ አትችልም። የምር ማድረግ ይጠበቅብሃል። ፈሪ ስለሆንክ ግን መልሳ ባትወደኝስ ብለህ ትሰጋለህ። ይህንን እንደ መሸነፍ ታየዋለህ። መሸነፍ ደግሞ ሞትህ ነው። የደካማነትህ ማረጋገጫ ይመስልሃል። እኔ በወድህ አሁን ተነስቼ ከንፈርህን ከመሳም የሚያግደኝ አንድም ነገር የለም። ግፋ ቢል ጥፊ ነው ብዬ ሞክረዋለሁ
ብላ ከመቀመጫዋ ተነሳች።
ባደረገችው
አለ በልቡ። እሷ ግን
ደስታን አይበልልኝ፣ መልካም ጊዜ፣ ያው ስራ ነው አይደል
ብላ ወጣች። በሩ በድጋሚ ተከፈተና
ስነሳ ልስምህ መስሎህ ነበር አይደል? ግን አልስምህም። ምክንያቱም እንደምወድህ እርግጠኛ ስላልሆንኩ ነው
ብላ መልስ ሳትጠብቅ ሄደች።
ኦሆ
አለ ብቻውን። ክብሩ ሰዓቱን ሲመለከት በጣም መሄዱን አስተዋለ። ልቡ ለሁለት እንደተከፈለ ነው። ወይ ወደ ሌላ ስራው ወይ ወደ ጓደኛው። አሁን ሁለቱንም ማድረግ እንዳይችል ሆኗል። እድሜ ለውቢት። ሐሳቡ መልሶ ወደ ውቢት አተኮረ። የተዘበራረቀ ስሜት ተሰማው።
ፍቅር ይሆን
ብሎ ራሱን ጠየቀ። መልስ እንደሌለው ያውቃል። ተንቀሳቃሽ ስልኩን አነሳና ትርፍ ስራ ወደሚሰራበት ሐይቅ ክሊኒክ ቁጥር መታ።
ሄሎ፣ ሐይቅ ክሊኒክ፣ ምን ልርዳዎት?
አለች እንግዳ አስተናጋጇ።
ክብሩ ነኝ።
ደህና ዋልክ ዶክተር ክብሩ። ልክ ልንደውልልህ ስንል ነው የደወልከው።
ለምን?
አለ። ምክንያቱን አሳምሮ ቢያውቅም የለመደውን መልስ አገኘ።
ብዙ ሰዎች ወረፋ ይዘው እየጠበቁህ ነው። ትንሽ አረፈድክ መሰለኝ።
አንድ አብሮ አደግ ጓደኛው ያወራው ትዝ አለው። አንድ ጊዜ አብረው ተቀምጠው የባጥ የቆጡን እያወሩ ልክ እንደ ዛሬው ጊዜው ያመልጥና ክሊኒኩ ለመሄድ መጣደፍ ይጀምራል። ጓደኛውም
ቆይ እንጂ ትንሽ ተጫውት፣ ምን ያሯሩጠሃል?
ሲል ጠየቀው።
አይ እባክህ ብዙ ታማሚዎች ይጠብቁኛል፣ እንዳውም አርፍጃለሁ
ብሎ ሲመልስለት ጓደኛው ከአፉ ለቀም አድርጎ
እንዴ የተባለውን አልሰማህም ወይ?
አለው።
ምን ተባለ?
ብሎ መለሰ። የጓደኛውን ቀልድ አዋቂነት ጠንቅቆ ያውቃል።
ሐኪም የሚያድነው ተጠብቆ ሲመጣ ነው
ብሎ መሳቅ ጀመረ። ክብሩም ትንሽ ፈገግ አለና
ግን ለምን?
ብሎ ጠየቀ። ጓደኛው
ለሁሉም ቀልድ ማብራሪያ የሚጠይቅ አንድ ብቸኛ ሰው መቼም አንተ ብቻ መሆን አለብህ። መብራራት ያለበት ወይም የሚችለው ቁም ነገር ብቻ ነው። ቀልድ ቀልድ ነው። ወይ ትስቃለህ ወይ የቀለደውን ሰው ቀልዶ ሞቷል ብለህ ትታዘበዋለህ። በቃ ለምን፣ እንዴት፣ ምናምን ተብሎ አይጠየቅም። እሺ ገባኝ። እሱ ግን አንተ ለምን ይመስልሃል?
ክብሩ አከረረው። ጓደኛው ጭንቅላቱን ባለማመን ነቀነቀና
መቼም ሐኪም መሆንህ ጠቅሞሃል እንጂ ከሰው መኖር ከባድ ዳገት ይሆንብህ ነበር
ብሎ አሁንም ለምን እንደሚለው እርግጠኛ በመሆን አተኩሮ አየው። ክብሩ ነገሩ እየገባውም ቢሆን ስላላስቻለው
ለምን
ብሎ ከት ብሎ ሳቀ።
ያ ውሎ ከታመመ ሰው ጋር ወይም ስለ በሽታ ከሚያወሩ ሌሎች ሰዎች ጋር ስለሆነ ብዙም መግባባት አይጠበቅብህም ብዬ ነው።
ምን ነው እኛ ሌላ ነገር አናወራም ያለው ማን ነው?
እስኪ ንገረኝ።
አሁን ምንም አልመጣልኝም።
አሁን የመጣልህን ሐሳብ እንደመጣልህ ንገረኝ።
ስለ ነርሶች።
እሺ፣ ሌላስ ምን ሐሳብ መጣልህ?
ስለ ጤና ጥበቃ።
እህ።
ጓደኛው መሳቅ ጀምሯል። ስለ ሕክምና ትምህርት ሁኔታ።
በቃ በቃ በቃ፣ ይሄንኑ ነው ያልኩ። ከበሽተኛው ጋር ስለ ህመሙ፣ ከዚያ ከተማሪው ጋር ስለ ህመሙ አይነት፣ ከነርሷ ጋር ስለ መድኃኒት ወዘተ ስታወሩ ነው የምትውሉት ማለት ነው
ብሎ ንግግሩን በመቀጠል
ትገርማለህ
አለው።
እንዴት
ሲል ጠየቀ ክብሩ።
እንዴ እስኪ ድንገት ወደ ጭንቅላትህ የመጣ አንድ ሐሳብ ንገረኝ ስል ጤና ጥበቃ ትለኛለህ። ታሪክ ነው መቼም። በል አሁን በደንብ ስለረፈደብህ ወደ ስራ ሂድ። የምታክማቸው ሰዎችም ይድናሉ። የአዳኝነትን መስፈሪያን አሟልተሃል
አለው። እሺ
እንዳልክ
ብሎ ክብሩ ከመቀመጫው ሲነሳ
ለማንኛውም ከጠየከኝ አይቀር የኔን ሐሳብ ልንገር። ሐኪም የሚያድነው ተጠብቆ ሲመጣ ነው የሚለው ቀልድ እውነት ሊሆን የሚችልበት ሁኔታም ሊኖር ይችላል። አሁንም እየቀለድክ ነው አይደል?
ብሎ ክብሩ እንደ መሳቅ አለ።
No no no፣ አይደለም። እውነትም ቀልድ አታውቅም እንዴ? እባክህ የምሬን ነው።
ታዲያ እንዴት እውነት ሊሆን ይችላል?
ሀበሻ በጣም ምስኪን ሕዝብ ስለሆነ።
ማለት?
አየህ፣ አንተ አገሪቱ ውስጥ በጣም አሉ ከተባሉት ሐኪሞች ውስጥ አንዱ ነህ። ልብ በል፣ ካሉት አንዱ የተባልከው በጣም የተሻልክ የተራቀቅክ ሐኪም ስለሆንክ ሳይሆን ብዙ ሐኪም ስለሌለ ነው። ስለዚህ በታሪክ አጋጣሚ አሉ ከሚባሉት አንዱ መሆንህ ታድለሃል። በእርግጥ ጥቂት ሐኪሞች በመኖራቸው ምክንያት እኚሁ ጥቂቶች ያላቸው አማራጭ በጣም ጥሩ መሆን ብቻ ነው። በጥረትና በፍላጎት ምናምን ሳይሆን በግድ።
እስኪ አብራራው አለ ክብሩ።
ቀላል ነው። ጥቂት ስትሆን ብዙ ማከም አለብህ። ብዙ ከማከም ደግሞ ብዙ ትማራለህ፣ ብዙ ታውቃለህ፣ ብዙ ታጠፋለህ። በገፋ ቁጥር ግን አዋቂነትህ እየጨመረ ይመጣል። ምን እንደማትችል እንደምትችል ታውቃለህ። ያ ደግሞ አዋቂ አንጋፋ ያሰኛል።
እሺ፣ ወደ ተነሳንበት ተመለስ።
ልመጣ ነው። ይህ በመሆኑ ከችሎታና ከእውቀትህ በላይ የሆነ ስምን ትገነባለህ። እሳቸው ካሉማ በቃ የመጨረሻ ነው ይባላል። ከዚያም ደጋፊ ይበዛልሃል። እንዴት ያለ ሐኪም መሰለ! እርጋታው፣ ጸባዩ፣ ሰው ሲያከብር፣ እውቀቱ፣ ምንም እኮ እሱ የነካው ሰው ክፉ አያገኘውም፣ እጁ መድኃኒት ነው እየተባለ ሰው ሁሉ ወደ አንተ ይጎርፋል። ምክንያቱ ደግሞ አበሻ ምስኪን ስለሆነ ነው። በጣም ምስኪን ከመሆኑ የተነሳ አንዳንድ ጊዜ ሰውንም ፈጣሪንም እኩል ያምናል። ሳያውቀው ወይም ምን አለበት ብሎ ያነሳና ሰማይ ይሰቅላል። ከዚያ በኋላ አንተ ጋር የሚመጣው አንተ ብቻ ስለሆንክ መሆኑን ይረሳዋል። አንተ የተሻልክ ትመስለዋለህ።
ወረድክብኝ እኮ እባክህ አለ ክብሩ።
አይ አይ አይደለም። ማመኑን የምታውቀው በምን መሰለ? አንተ አርፍደህ ትሄዳለህ። ታማሚው በጣም ስራ ስለሚበዛበት ነው ብሎ ቀድሞ ምክንያት ፈጥሮልሃል። ይቅር ብሎ እንኳን መጣህልኝ እያለ ይጠብቅሃል። ከእኔ ጋር ተቀምጠ ማኪያቶህን ስታጣጥም ነው ብሎ መገመት ጭራሽ በሐሳቡ አይመጣም። እኔ እንኳን አሁን አብሬ ሄጄ ከኔ ጋር ማኪያቶ ሲጠጣ ነው ያረፈደው ብል ቱ ምቀኛ፣ ምን አለበት ጓደኛው ነው ስሙን እንደዚህ ባያጠፋው፣ እሱ ለራሱ እንኳን ማኪያቶ ሊጠጣ መተንፈሻ ሰዓትም የለው ነው የሚሉት።
አለ ክብሩ። ጓደኛው እውነት እንዳለው ልቦናው እየነገረው።
ሰው በአጠቃላይ የእኛ ሀገር ሰው ደግሞ በተለይ ለመኖር የተባለውን የሚቀበል ነው። ብዙ አይጠይቅም። አሃ ነው እንዴ ብሎ ነው የሚያልፈው። ያ ደግሞ በሕይወት ለመቆየት አስፈላጊ ነው። አለበለዚያ መሞት ላይቀር መልፋት ለምኔ ሲል ነው። ሰው ለመኖር ሲል ስለሚፈራ ሕይወት በጣም ትርጉም ያለው ነገር ነው ሲባል አዎ ይላል እንጂ ትርጉሙ ምንድን ነው ብሎ የሚጠይቅበት አጋጣሚ በጣም ውሱን ነው።
ያንንም እንኳን ቢጠይቅ በቀላሉ መልስ ያገኛል።
ልጅ ወልዶ ማሳደግ፣ መስራት፣ ለሌላኛው ዓለም መዘጋጀት ምናምን የሚሉ መልሶች ሲያገኝ ይበቃዋል። በቃ ሕይወት ትርጉም አለው፣ አበቃ
እያለ ማብራራቱን ሲቀጥል ክብሩ
እባክህ ወደ ተነሳበት
ብሎ ወደ ነጥቡ ሊመልሰው ሞከረ።
አዎ ልመጣ ነው እኮ። ስለዚህ አንተ ትድናለህ፣ ይህንን መድኃኒት ዋጠው ስትለው ያምናል፣ ይድናል። እምነትህ አድኖሃል አይደል መጽሐፉ የሚለው?
አይ ግን እኮ መድኃኒቶች የምርም ፈዋሽነት አላቸው አለ ክብሩ።
እሱ ትክክል ነው። ዋናው ነጥብ ግን ሰውየው በእጁ ወስዶ እስካልዋጠው ድረስ የመድኃኒቱ እንክብሎች ከታሰሩበት ላስቲክ ወይም ወረቀት ውስጥ እየዘለሉ ሰው አፉ ውስጥ አይገቡም። ታማሚው ደግሞ እጁን አንስቶ መድኃኒቱን ለመዋጥ አንተን ማመን አለበት። አንተ ያዘዝክለት መድኃኒት እኔ አንስቼ ብሰጠው ሲጀመር አይውጠውም፣ ቢውጠውም መድኃኒቱን ሙሉ በሙሉ መጥቀሙን እጠራጠራለሁ።
ይገርማል አለ ክብሩ።
ብዙ አይገርምም። ጠለቅ አድርገህ ካሰብከው የሰው ልጅን ጥንተ ታሪክ ብትመረምር የምታገኘው ይህንኑ ነው። ህመም ሁሌም ከሰው ጋር አብሮ የነበረ ነው። ሕክምናም እንዲሁ። አሁን ያሉትን መድኃኒቶች ባልተፈጠሩበት ዘመናትም ቢሆን ሰዎች ታመው ታክመው ይድኑ ነበር። ይህ የሚያሳየው በታሪክ ሂደት የተለወጠው የመድኃኒቱ አይነት እንጂ የአካሚው ማንነት አይደለም። አካሚው ድሮም አሁንም ያው ነው። ያ የተከበረ አዋቂ፣ ደግ፣ ሩህሩህና ለሰው ደራሽ የሆነው ሐኪም ነው። ድሮ ሰዎች በእውቀቱ መርጠው ይሾሙታል። አሁን ደግሞ ትምህርት ቤት አስገብተው አስተምረው ይመርቁታል። ዞሮ ዞሮ በሁለቱም ዘመን የነበሩ ሰዎች ሐኪሙ ከህመማቸው ይፈውሰናል ብለው ያምናሉ። ሰው ሰውን ማመኑም አይግረምህ፣ እንዳልኩህ ለመኖር አስፈላጊ ነው። ለምሳሌ መሪዎችን ውሰድ። ሰዎች ሁላችንም መሪዎቻችንን እንከተላለን። ያለነሱ የምንኖር አይመስለንም። በአደባባይ ወጥተን ስማቸውን ጠርተን ዘምረን ወይም በስማቸው ምለን እንገባለን። ለኛ እንጂ ለራሳቸው የሚኖሩ አይመስለንም። ሰው መሆናቸውን እንዘነጋለን። አንድ መሪ ሕዝቤ ሲለን አቤቱ ጌታችን ሆይ እንለዋለን። ከዚያ በኋላ ሲሰርቅ፣ ሲዘርፍ፣ ሲያስር፣ ሲገድል ደግሞ አቤቱ ፈጣሪ ሆይ የዚህን ግፈኛ ሰው ግፍ እንዴት ዝም ብለህ ትመለከታለህ ብለን አቤት እንላለን ወደ ሌላኛው ጌታችን። እኛው አጨብጭበን የሾምነውን መሪ እግዚአብሔር መቼ ነው የሚያነሳልን ብለን ሙግት እንገባለን። ከመሃላችን የሃይማኖት አባት የሆነው አንዱ ተነስቶ የጌታ ቃል እንዲህ ይላል፣ ነፍስ ሁሉ ከበላይ ላለው ባለስልጣን ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ሲለን፣ አይ ልክ ነው፣ ፈጣሪ ሆይ ይቅር በለን ብለን እንጸልያለን። ፈጣሪ የሰው ልጅ ስቃይና መከራ እንደማይወድ እንኳን አስበን ለመጠየቅ አንደፍርም። የዚህ ነፍሰ ገዳይ መሪ እኩይ ተግባር የፈጣሪ ፍቃድ ነው ብለን እንተወዋለን። ይህን በማድረጋችን የሰው ባህሪ ወደ ፈጣሪ ያጋባን ስንኖር የፈጣሪን ባህሪ ከሰው እንዳምታታን እንኳን አይገባንም። አየህ፣ እምነት ማለት እንዲህ ጠንካራ ነገር ነው። ለመኖር ያስፈልግሃል። አለበለዚያ መጥፎ ሰው፣ ይቅርታ፣ የሰው መጥፎ የለውም። አንድ ሰው መጥፎ ድርጊት በፈጠረ ጊዜ ሁሉ ተፋጅተን እናልቅ ነበር ማለት ነው። ምክንያቱም በእያንዳንዳችን ውስጥ አነሰም በዛ መጥፎነት አለና።
በል እሺ፣ ሌላ ጊዜ እንቀጥላለን። አሁን ወደ ስራዬ ልሂድ
አለ ክብሩ። ጨዋታውን ግን ወዶታል።
አዎ፣ አንተም ሄደህ አክማቸው፣ እነሱም እምነታቸው ያድናቸዋል።
ስትዘገይ መጠበቃቸው ደግሞ በአንተ ላይ ያላቸውን የእምነት ጽናት ያሳያል
ብሎ ጓደኛውም ተነሳ።
ሄሎ ዶክተር፣ ሃሎ ዶክተር።
ስልኩን በእጁ እንደያዘ በሐሳቡ እልም ብሎ መንጎዱን አላስተዋለም ነበር። ጓደኛውን መጠየቅ የሚለውን ሐሳብ ሰረዘ።
በቃ እየመጣው ነው
ብሎ ስልኩን ዘጋው። ይመጣል ብለው በጉጉት የሚጠብቁትን ታማኝ ህመምተኞች ማየትን በመምረጥ አለመኖር መኖርም የሚጀምረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር። እነሆ ክፍል 3 የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።